ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። አርዕስቶቹን አስቀድመን እንመለሳለን። ኢትዮጵያና ደቡብ ሱዳን በሁለትዮሽና አካባቢያዊ ጉዳዮች ላይ ተወያዩ። የእንግሊዟ ርዕሰ መዲና ለንደን በዓለም ላይ ለተማሪዎች አመቺ ከተማ መሆኗን አንድ ጥናት አመለከተ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ኢትዮጵያና ደቡብ ሱዳን በሁለትዮሽና አካባቢያዊ ጉዳዮች ላይ ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳኑን ፕሬዚዳንት ሳልቫኪር ማያርዲትን በጽህፈት ቤታቸው ተቀብለው አናግረዋል። አብዱቃድር መሐመድ።
ሁለቱ መሪዎች በሁለትዮሽና አካባቢያዊ ጉዳዮች እንዲሁም በአፍሪካ ቀንድ አካባቢ ሰላምና መረጋጋትን ለማስፈን በሚቻልበት ሁኔታ ላይ ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጊዜ የሁለቱ አገራት ግንኙነት በጠንካራ ወዳጅነት ላይ የተመሰረተ ነው ብለዋል። ከፕሬዝደንት ሳልቫኪር ጋርም በሁለትዮሽና አካባቢያዊ ጉዳዮች ላይ ውይይት ማድረጋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
Working together for years since they start fighting for the freedom.
ለነጻነት መታገል ከጀመሩበት ጊዜ አንስቶ ለበርካታ ዓመታት በጋራ አብረን ስንሰራ ቆይተናል። በኢትዮጵያና በደቡብ ሱዳን መካከል ጠንካራ ግንኙነት አለ። በሁለትዮሽና በአካባቢው ጉዳዮች በተለይም ከወንድሜ ጋር እንዴት በአካባቢው ሰላምና መረጋጋት ማምጣት ይቻላል በሚለው ሁኔታ ላይ ተወያይተናል። እንደማስበውም በአካባቢያችን ሰላም ለማድረግ ስምምነት ላይ ደርሰናል። ጥሩ ቆይታም ነበረን።
በኢትዮጵያ ሊቀመንበርነት የሚመራው ኢጋድ በደቡብ ሱዳን ለተፈጠረው ግጭት መፍትሄ ለመስጠት በግጭቱ ውስጥ ተዋናይ የሆኑ ወገኖችን ሲያደራድር መቆየቱን ያወሱት ጠቅላይ ሚኒስትሩ ኢትዮጵያ ለደቡብ ሱዳን ሰላምና መረጋጋት አበክራ እንደምትሰራም ገልጸዋል። በጎረቤት አገራት ሰላም ከሌለ በሀገራችንም ሰላም ይኖራል ብለን አንጠብቅም ያሉት ጠቅላይ ሚኒስትሩ በጎረቤት አገራት ሰላምና መረጋጋት ማስፈን ኢትዮጵያ ያለመችውን የልማትና የእድገት ውጥን ለማሳካት ሚና ያለው በመሆኑ ከጎረቤት አገራት ጋር በትብብር ትሰራለችም ብለዋል። የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት በበኩላቸው ኢትዮጵያ የደቡብ ሱዳን ደጋፊ ጎረቤት ብቻ ሳትሆን ሀገራችንም ጭምር ነች ብለዋል። ፕሬዚደንት ሳልቫኪር የኢትዮጵያ ሕዝብና መንግስት ደቡብ ሱዳን ነጻነቷን እንድታገኝ ላበረከቱት አስተዋጽኦ ምስጋና ችረዋል።
ተቋርጦ የነበረው የኢትዮጵያ ሀገር አቀፍ የፖለቲካ ፓርቲዎች ድርድር ተጀምሯል። ድርድሩ በብሔራዊ መግባባት ርዕሰ ጉዳይ ላይ እንዲያተኩር በሚችልበት አቅጣጫና ሊኖረው በሚችለው ማዕቀፍ ላይ የተወያዩ ቢሆንም በስምምነት መቋጨት ባለመቻላቸው በቀነ ቀጠሮ ተለያይተዋል። ኢዜአን የዘገበው ታጠቂዶ።
ፓርቲዎቹ የመላ አማራ ሕዝብ ድርጅት መኢአድ ወደ ድርድሩ ለመመለስ ባለፈው ሚያዝያ ወር 2010 ዓ.ም ባቀረበው ጥያቄ ላይ ከተወያዩ በኋላ ጥያቄውን ተቀብለው ፓርቲው የድርድሩ አካል እንዲሆን ወስነዋል። ፓርቲዎቹ ድርድሩ ላለፉት ወራት የተቋረጠበትን ምክንያት አጀንዳቸው አድርገው የተነጋገሩ ሲሆን፣ በዚህ ዙሪያ የኢህአዴግ ተወካይ በሰጡት ማብራሪያ ድርድሩ የተቋረጠው ሌሎች አንገብጋቢ ሀገራዊ ጉዳዮች በማጋጠማቸው መሆኑን ገልጸዋል። በተለይም ባለፉት ወራት በህዝቡ የተነሱ የዲሞክራሲና የመልካም አስተዳደር ጥያቄዎችን ለመመለስ መንግስት በተለያዩ እንቅስቃሴዎች መጠመዱ የድርድሩ ሂደት እንዲቋረጥ ምክንያት ሆኗል ሲሉም ተናግረዋል። ለውይይቱ ከቀረቡት የተለያዩ የመወያያ አጀንዳዎች መካከል በአምስተኛ ደረጃ ላይ የተቀመጠው የብሔራዊ መግባባት ጉዳይ ከሁሉም አጀንዳዎች መቅደም የሚገባው ነበር ሲሉም ተደራዳሪ ፓርቲዎቹ ገልጸዋል። የብሔራዊ መግባባት ጉዳይ የፓርቲዎች ብቻ ሳይሆን መላው የሀገሪቱ ህዝቦችን በቀጥታ የሚመለከት ጉዳይ በመሆኑ ከበፊቶቹ የመወያያ አጀንዳዎች በተለየ መንገድ ሊካሄድ እንደሚገባውም ተሳታፊዎቹ አሳስበዋል። በዚህ መሰረት በብሔራዊ መግባባት ርዕሰ ጉዳይ ዙሪያ የሚካሄደው ድርድር ሊይዝ በሚገባው አቅጣጫና ማዕቀፍ ላይ ተደራዳሪ ፓርቲዎቹ መክረዋል። ያም ሆኖ ጉዳያቸውን በስምምነት መቋጨት አልቻሉም። ለዚህ ደግሞ ከተደራዳሪ ፓርቲዎች መካከል 12ቱ የድርድር ሂደቱና ማዕቀፎቹን የሚያቀናጅ ኮሚቴ ሊኖር ይገባል የሚል ሀሳብ ሲያቀርቡ፣ በሌላ በኩል ደግሞ መላው ኦሮሚያ ህዝብና የገዳ ስርዓት አራማጅ ፓርቲዎች በመተዳደሪያ ደንቡ መሰረት ቀጥታ ወደ ድርድር መግባት አለብን በሚል መከራከራቸው ነው። የኢህአዴግ ተወካይ በበኩላቸው በብሔራዊ መግባባት ርዕሰ ጉዳይ ላይ የሚካሄደው ውይይት አቅጣጫ ምን መምሰል አለበት በሚለው ዙሪያ ከተደራዳሪ ፓርቲዎች የቀረቡትን ሀሳቦች አቀናጅቶና አደራጅቶ ድርድሩን መቀጠል ይቻላል የሚል ሀሳብ አቅርበዋል። ፓርቲዎቹ በራሳቸው መንገድ ኮሚቴ ማቋቋም ትችላላችሁ፣ ያም ሆኖ ኢህአዴግ አባል አይሆንም ሲሉ ተወካዩ ገልጸዋል። በዚህ የተነሳ የድርድሩ ተሳታፊዎች ከስምምነት ላይ መድረስ ባለመቻላቸው ውይይታቸውን በመጪው ሳምንት ማክሰኞ ለመቀጠል ቀጠሮ ይዘው ተለያይተዋል። ተደራዳሪዎቹ በተከታዩ ስብሰባቸው የታሰበው ኮሚቴ ስልጣንና ኃላፊነት ምን መሆን አለበት በሚለው ጉዳይ በመወያየት ውሳኔ ያሳልፋሉ ተብሎ ይጠበቃል። ኢህአዴግ በሚቋቋመው ኮሚቴ ውስጥ አባል የመሆኑን ጉዳይ እንዲያስብበትም ፓርቲዎቹ ጠይቀዋል።
የፊንፊኔ ቀላል ባቡር የተጠቃሚ ቁጥር እየጨመረ ሲሄድ አገልግሎት እየሰጡ ያሉ ባቡሮች ቁጥር ከእለት ወደ ዕለት እየቀነሰ መሆኑን ተጠቃሚዎች ይናገራሉ። የፊንፊኔ ቀላል ባቡር ትራንዚት አገልግሎት ድርጅት በበኩሉ ባቡሮቹ ዓመታዊ ፍተሻ ላይ ናቸው፣ በቅርቡ ወደ ስራ ሲገቡ ችግሩ በጥቂቱም ቢሆን ይቃለላል ብሏል። ሳምሶን አንተነህ።
ተጠቃሚዎቹ እንደሚሉት በተለይም በስራ መግቢያና መውጫ ሰዓት የባቡሮቹ በሮች በሰው መጨናነቅ ምክንያት ዛሬም በትግል ነው የሚዘጉት። አገልግሎት መስጠት ሲጀመር 41 ፉርጎዎች ወደ ስራ እንደሚገቡ የተነገረ ቢሆንም አሁን ላይ ግን በተጨባጭ ህብረተሰቡን የሚያመላልሱት ከግማሽ በታች ናቸው። በተጨማሪም የባቡር ምልልስ በየ6 ደቂቃ እንደሚሆን የተነገረ ቢሆንም አሁን ባለው ሁኔታ እስከ 30 ደቂቃና ከዚያ በላይ የሚቆይበት ጊዜ አለ ይላሉ።
የባቡር አማራጩ ለህብረተሰቡ ትልቅ አስተዋጽኦ አለው፣ ግን ያን ያህል አይደለም። ምክንያቱም የሚመጣው ተጠቃሚውን እያረካው አይደለም። ህብረተሰቡ እየተገዋለለ ነው። ህብረተሰቡ በጣም እየተበሳጨ ነው። ስለዚህ ይህንን ደግሞ መንግስትም ሆነ የሚመለከተው አካልም ሆነ መንገድ ትራንስፖርትም ሆነ አስቸኳይ ምላሽ ለህብረተሰቡ ቢያገኝ የተሻለ ይመስለኛል። አንዳንዴ ታክሲዎች አሁን አቋራጭ ተጠቅመው የሚጠቀሙበት አጋጣሚ አለ። አላግባብ ከሰዓትም ከሰዓት እላፊ በኋላ ያው ትራንስፖርቱ የማግኘት እድሉ የለም። ቢኖር እንኳን መንገድ ዝግ ነው፣ በየትም አማራጭ ብንሄድ ማለት ነው። ስለዚህ ይህ ባቡር ደግሞ ፍጥነቱን ከተባለው አሁን ከዚህ በፊት በየ6 ደቂቃ በየ10 ደቂቃ ነው የተባለው። አሁን ግን ቢያንስ ከ20 ከ30 ደቂቃ በላይ እንቆማለን።
ያው ያለው የትራንስፖርት facility ና የህዝብ ተጠቃሚነት match አይደለም፣ ማለት ተመጣጣኝ አይደለም። ተጠቃሚ more ይበዛል፣ ያለው የትራንስፖርት ብዛት ደግሞ አነስተኛ ነው።
በከተማው እየተባባሰ ላለው የትራንስፖርት እጥረት የባቡር ትራንስፖርት ከፍተኛ አማራጭ እንደሆነ ተማሪ ለአምሮት ግርማ ትናገራለች። በተለይ ታክሲ ስንጠብቅ የትምህርት ቤት የመግቢያ ሰዓት እያለፈ ብዙ ችግሮች ገጥመዋት እንደነበር ነው የምትናገረው። በሰዓት ለመድረስ የባቡር አማራጭ ጥሩ ቢሆንም በሰው መብዛት የተነሳ ትኬት ቆርጣ ሳትሳፈርባቸው የቀረችባቸው ጊዜያት ብዙ እንደነበሩም ትናገራለች።
ባቡር ያው አሪፍ ነው ማለት ጠዋት ላይም ማታም ላይ ብዙ መንገድ አስፋልት ምናምን ጭንቅንቅ ስለሆነ በሱ መሄድ እንመርጣለን። ግን ያው ብዙም ብዛት ያለው ባቡር ስለሌለ even ትኬት ቆርጠን ራሱ ሳናገኝ በቃ በታክሲ ብለን ወደ ታክሲ ነው የምንሄደው ምናምን እና ይሄ ቢስተካከል ወይ ማለት ተጨማሪ ባቡር ቢመጣ።
አቶ አማረ ወርቁ በስራ መግቢያና መውጫ ሰዓት የተሳፋሪ ቁጥር ስለሚጨምርና ስራ አርፍዶ ስለሚገባ ከአሰሪዎቹ ጋር እየተጋጨ መሆኑን ይናገራል። በተለይ አገልግሎት እየሰጡ ያሉ ባቡሮች ቁጥር ማነስ ችግሩን አባብሶታል ብለዋል።
በባቡር አገልግሎት ላይ አገልግሎቱ ጥሩ ነው፣ ግን አንዳንድ ጊዜ የሰዓቶች ላይ ግን ችግር አለ። ምንድነው ችግሩ? አሁን ማምሻና ጠዋት ላይ ያው የባቡር እጥረት አለ። ባቡር ቢኖርም ያው የህዝብ ፍሰቱ ጭማሪ አለው እና እዚያ ላይ ትንሽ መጨናነቅ አለ።
አሁን ባለው አካሄድ በተሳፋሪዎች መጫኛና ማውረጃ በአማካይ በ15 ደቂቃ የሚደርስ ሲሆን በየ6 ደቂቃ የተባለው የረጅም ጊዜ እቅድ መሆኑን የድርጅቱ የሕዝብ ግንኙነት ዳይሬክተር አቶ አወቀ ሙሉ ይናገራሉ።
እርግጥ ነው አገልግሎት ስንጀምር እስከ 6 የሚል እንትን ነበር። ይሄ የረጅም ጊዜ እቅድ ነው። እንደዚህ አሁን ባለንበት ሁኔታ በ6 ደቂቃ የምናደርገው አይደለም። አሁን ያለን የአገልግሎት ስታንዳርድ ከ15 እስከ 20 ደቂቃ ነው። በእያንዳንዱ የባቡር ጣቢያ ሰዎች ባቡር የሚጠብቁት 15 እና 20 ደቂቃ ብቻ ነው። 15 ደቂቃ ህዝብ በሚበዛባቸው ሰዓታት በየ15 ደቂቃው እንዲደርሱ ይደረጋል። በዛ ሰዓት ደግሞ ሰው በማይበዛባቸው ሰዓታት ደግሞ በየ20 ደቂቃ ይመጣሉ። ነገር ግን እነዚህ ሰዓቶች ወይም ስታንዳርዶች የማንጠብቅባቸው ሁኔታዎች ይፈጠራሉ። ለምሳሌ የትራፊክ አደጋ ይከሰታል። ሌሎች አሽከርካሪዎች በእኛ መሰረተ ልማት ላይ አጥሮች ይገጫሉ። ሀዲድ ውስጥ የሚገቡ ሁኔታ አለ። መብራት ሊጠፋ ይችላል። እንዲሁም ሌሎች ጥቃቅን ስህተቶች ሲከሰቱ እነዚህ ሰዓታት ላንጠብቅ እንችላለን እንጂ ስታንዳርዳችን ከ15 እስከ 20 ደቂቃ ባለው ጊዜ ነው።
ዘገባው የኢዜአ ነው።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በሜዲካል አፋን ኦሮሞ ፕሮጀክት ለመጀመሪያ ዙር 120 የሕክምና ባለሙያዎችን እያሰለጠነ ነው። ከሆስፒታሉ ተገልጋዮች 70% የአፋን ኦሮሞ ተናጋሪ ዜጎች ናቸው። ምረዘሪውን
አገልግሎት ለማግኘት ወደ አንድ ተቋም ሄደው ከአገልግሎት ሰጪው ጋር በቋንቋ ሳይግባቡ ቀርተው ያውቁ ይሆን? አሊያም ደግሞ አገልግሎት ሰጪ ሆነው ከደንበኛ ጋር በቋንቋ ሳይግባቡ ቀርተው ያውቃሉ? ይህን ያለ ምክንያት አላነሳንም። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ባካሄደው የዳሰሳ ጥናት 70% የሆስፒታሉ ተገልጋዮች አፋን ኦሮሞ ተናጋሪዎች መሆናቸውን አረጋግጧል። የሆስፒታሉ ባለሙያዎች ደግሞ አብዛኛውን አማርኛ ቋንቋ ተናጋሪ ናቸው።
30% ወደ ሆስፒታላችን የሚመጣው ኦሮምኛ ብቻ ነው የሚናገረው፣ ወደ ሆስፒታላችን የሚመጣው ታካሚ ማለት ነው። ወደ 70% የሚሆኑት ደግሞ ከኦሮሚያ ክልል፣ አዲስ አበባ ዙሪያ የሚገኘው ኦሮሚያ ክልል ነው ወደ ጳውሎስ የሚመጡት። ለሆስፒታል staff ኡ ደግሞ የጠየቅነው መጠይቅም ነበረ። ምን ታስባላችሁ፣ ኦሮምኛ training ብናዘጋጅ ጥሩ ነው ብላችሁ ታስባላችሁ ብለን በጠየቅነው መሰረት ከ85% በላይ የሚሆነው በጣም ጥሩ response ነበረው የነበረው።
ኮሌጁ የጥናት ውጤቱን መሰረት አድርጎ ታማሚው በራሱ ቋንቋ ህመሙን ተንፍሶና ፈውሱን አግኝቶ እንዲመለስ የሜዲካል አፋን ኦሮሞን ፕሮጀክት ተግባራዊ አድርጓል።
እንደ ግብ የያዝነው ነገር እንግዲህ ከታካሚዎቻችን ጋር ጥሩ የሆነ ግንኙነት እንዲኖረን እና መነጋገር እንድንችል ነው። እንዳልኩሽ አብዛኛው ወደ ጳውሎስ የሚመጣው ኦሮምኛ የሚናገር ወይም ከኦሮሚያ ክልል የሚመጣ ነው። ስለዚህ አሁን እኔ ለምሳሌ ኦሮምኛ አልችልም እና ክሊኒክ practice በማድረግበት ሰዓት ብዙ ችግሮች ነው የሚገጥሙን። ከበሽተኞቻችን ጋር መነጋገር አንችልም። የሚፈልጉትን ነገር እኔ በደንብ አልረዳቸውም። ስለዚህ አስተርጓሚ ፍለጋ ነው። አስተርጓሚ ደግሞ በአካባቢ ላይኖር ይችላል። ነርሶች፣ ሐኪሞች ስራ እየፈቱ ነው ኦሮምኛ የሚችሉ መጥተው ለእኛ የሚያስተረጉሙት ማለት ነው። ስለዚህ ይህንን በሐኪምና በታካሚ መካከል ያለውን ግንኙነት ለማሻሻል ነው ይህን training ያዘጋጀነው።
የመጀመሪያው ዙር 120 የሜዲካል አፋን ኦሮሞ ፕሮጀክት ሰልጣኝ የሕክምና ባለሙያዎችም ለወገናችን የሚገባውን አገልግሎት ለመስጠት ስልጠናው ትልቅ እድል ፈጥሮልናል ይላሉ።
አሁን ለምሳሌ አንቺ እየራበኝ እራበኝ ብትይ እኔ የሆነ ነገር ዝም ብዬ አይቼሽ ብሄድ አትናደጅም? ትናደጃለሽ። ግን ያ ሰው እያሳከምሽው መድኃኒት አልወሰድኩም ብትልሽ ወይ መድኃኒት አልወሰድሽም ብለሽ ትረጃታለሽ፣ ቋንቋውን ስታውቂው ማለት ነው። ግን መድኃኒት አልወሰድኩም ብላ በኦሮምኛው ትነግርሽ እኔ ኦሮምኛዋን ካልሰማ እሺ እሺ ብያ ዝም ብያ ነው የምወጣው። ለምን ቋንቋን አልችልም። እኔም ካርድ ላይ ያለውን ነው የምሰጣት፣ ነርሱም ሲያስረክበኝ በዛ ነው እንጂ የ patient ቷን ችግርና ጥቅሟን ምንም ልረዳት አልችልም። ግን ቋንቋውን መማር በሽተኛዋ ምን እንዳገኘች፣ ምን እንዳጣች፣ ምን እንደምትፈልግ፣ ምኗን መርዳት። አሁን ብዙዎቹ ቋንቋ አማርኛ የሚችሉት ለዶክተሮቹ የምንነግርላቸው ነገሮች ይነግሩናል። እች ግን ቋንቋ ስለማንረዳት ልትነግረን አትችልም። ግን ቋንቋውን በማወቅሽ ያ patient ከበሽታው ድኖ ነው የሚሄደው።
በትርጉም ሲሆን ሙሉ በሙሉ ያሰብኩትን፣ የጠየቅኩት፣ የተናገርኩትን አስተርጉሞልኝ ይሆን አይሆን የሚል ስጋት ይኖራል። ግን ቀጥታ አንቺ ጠይቀሽው እሱም ሲነግርሽ የተረዳሽውን ነገር ሲያቅ ያው ስጋቱ ይቀንሳል፣ ደስታው ይጨምራል። ለእኛም ለሕክምናው ሂደት ጥሩ ነው፣ በጣም ጥሩ ነው ብዬ አስባለሁ።
ስለ patient ኦች history፣ ከዚህ በፊት ምን እንደታመሙ፣ ስንት ልጆች እንዳላቸው ይሄን ለመጠየቅ አስታማሚ ያው ሚስጥር ነው አይደለ? ለአንዱ አንዱ አይነገርም። ግን ያው ቋንቋውን ስለማንችል ታማሚ አስታማሚዎችን እየለመንን ነበር የሚያስተረጉሙልን፣ ወይ ዶክተሮች ወይ ነርሶችን እየለመንን ኦሮምኛ የሚችሉትን ነበር እየለመንን እንትን የምንለው። እና አሁን ለመርዳት አሁን ቦታ በዚህ በኩል ነው፣ በዚህ በኩል ውጡ፣ በዚህ በኩል ግቡ፣ ተኙ፣ መድኃኒት ቤት እዛ ነው፣ ካርድ ቤት እዚህ ነው፣ ምን ፈለጋችሁ የሚሉትን አሁን በወር ውስጥ ብዙ ቃላቶችን አውቀናል።
ተጨማሪ ቋንቋ እንዳውቁኛለሁ። ስለዚህ ኦሮምኛ ብቻ ለሚናገሩ ኢትዮጵያውያን ወንድሞቼ እህቶቼ ነገ መግባቢያ ስለማገኝ በጣም ደስተኛ ነኝ፣ ደስ ይለኛል። ማለት ከዚህ ስልጠና በኋላ ከሕክምናው ባሻገር ከታካሚው በተጨማሪ ከሌላ ደግሞ የሀገሬ ዜጎች ጋር መግባባት መቻሌ ያው ሌላ ጥቅም ነው።
በሆስፒታሉ እየተገለገሉ ያገኘናቸው የአፋን ኦሮሞ ተናጋሪዎችም ሆስፒታሉ ይገጥመን የነበረውን ችግር ተገንዝቦ ባለሙያዎችን ማሰልጠኑ ሚስጥራችን ተጠብቆ ተገቢውን ሕክምና እንድናገኝ ያስችለናል ያሉት።
Afaan biraatiin yommuu namni namaa hiiku
በአስተርጓሚ ሲሆን ሙሉ ለሙሉ የሚሰማውን የህመም ስሜት መግለጽ ያስቸግራል።
dhibee isaa guutummaa guutuutti himachuu hin danda'u. Amma qooqa isaatiin yoo himatu lafa dhibee isaa, rakkoo isaa itti ibsata.
በራሱ በሚያውቀው ቋንቋ ህመሙን ሲገልጽ ችግሩን ይረዱታል። ባለሙያዎቹ አፋን ኦሮሞ መሰልጠናቸው ጥሩ ነው።
Kanaaf afaan Oromoo ta'uun isaa baay'ee gaarii.
በርካታ ቁጥር ያለው የኦሮሞ ህዝብ ነው እዚህ የሚገለገለው።
Sabni bal'aan sana harki baay'een Oromoodha.
Afaan Oromootiin afaan keenya himachuuf dur Amaariffa waan hin beekneef wanta kana akkas taane qoricha akkasii nuuf fidaa jechuuf gahaa miti ture.
በፊት አማርኛ ስለማንችል እዚህ ቦታ ነው ያመመኝ ለማለትና መድኃኒት ቤትም የመድኃኒት አወሳሰድ መመሪያውን ለመስማት እንቸገር ነበር። አሁን ባለሙያዎቹ አፋን ኦሮሞ እየተማሩ ስለሆነ ችግራችንንና የምንፈልገውን መናገር ያስችለናል።
ሌሎች አገልግሎት ሰጪ ተቋማትም ተሞክሮውን በመውሰድ ቢተገብሩት መልካም ነው፣ ቋንቋውን ለማሳደግም አንድ እርምጃ ነው ብለዋል።
የኢንዱስትሪውን ዘርፍ ውጤታማነት ለማሳደግ ኢንዱስትሪዎች ከዩኒቨርሲቲዎች ጋር ያላቸው ትስስር ሊጠናከር እንደሚገባ የሳይንስና ቴክኖሎጂ ምሁራን ገለጹ። በጉዳዩ ላይ ያተኮረ ሀገር አቀፍ አውደ ጥናት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተካሂዷል። ሶሪቻ ቀበኔቻ ዘገባውን አድርሶናል። አብዱልቃድር መሐመድ።
When we know the technology good enough, well enough to use it properly.
የዩኒቨርሲቲዎችንና የኢንዱስትሪዎችን ግንኙነት በማጠናከር ላይ ያተኮረ አውደ ጥናት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተካሂዷል። በዩኒቨርሲቲዎች፣ በኢንዱስትሪዎችና በመንግስት መካከል ያለውን ግንኙነት ማሻሻል ለተሻለ ለውጥ ወሳኝ መሆኑን ፕሮፌሰር ዳንኤል ቅጣው ባቀረቡት ጥናታዊ ጽሑፍ አስረድተዋል።
Does university industry linkage supports technology transfer?
የዩኒቨርሲቲዎችና የኢንዱስትሪዎች ትስስር የቴክኖሎጂ ሽግግሩን እንዴት ይደግፋሉ? የትምህርት ተቋማትስ ምን ያህል ከመንግስት ጋር ይሰራሉ? እንዲሁም የግል ተቋማት ከዚህ አኳያ እንዴት ይታያሉ?
We don't have to recognize and reward laziness. And those who are
የግል ተቋማትም ከመንግስት ጋር መስራት አለባቸው። ይህም በፖሊሲው መታገዝ አለበት። ለዚህ ደግሞ ማበረታታት ያስፈልጋል።
የኢንዱስትሪ ሚኒስትር ዴኤታ አቶ ቦጋለ ፈለቀ ሴክተሩ እድገት እያሳየ ቢሆንም ፍጥነቱ ግን በተፈለገው መልኩ እንዳልሆነ ተናግረዋል።
Kan jedhamaa jiru asitti walitti dhufeenyi indastirii akkasumas mootummaa fi yuunivarsiitii gidduu jiru. Liinkeejiin kun cimina gaarii irra hin jiru.
እየተባለ ያለው በኢንዱስትሪውና በመንግስት እንዲሁም በዩኒቨርሲቲዎች መካከል ያለው ትስስር ጠንካራ አይደለም ነው። ስለዚህ ይህንን ማጠናከር አለብን። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝደንት ዶክተር ኑርልኝ ተፈራ ዩኒቨርሲቲው ለዘርፉ እድገት በትኩረት እየሰራ መሆኑን ተናግረዋል። በአሁኑ ጊዜም ከ50 በላይ ለሚሆኑ የተለያዩ ድርጅቶች የተለያዩ አገልግሎቶችን እየሰጠ ነው ብለዋል።
By providing consultancy services.
ከኢንዱስትሪዎች ለሚወጡ ሰዎች የምክር አገልግሎት በመስጠትና ባለሙያዎችንም በመጋበዝ ለተማሪዎች የአጭር ጊዜ ስልጠና እንዲሰጡ በማድረግ አብረን እየሰራን ነው።
በአውደ ጥናቱ የተለያዩ የቴክኖሎጂ ፈጠራ ውጤቶች በተለያዩ ባለድርሻ አካላት ለትዕይንት እየቀረቡ ነው።
የእንግሊዟ ርዕሰ መዲና ለንደን በዓለም ላይ ለተማሪዎች አመቺ ከተማ መሆኗን አንድ ጥናት አመለከተ። ቢዝነስ ኢንሳይደር የተሰኘ አንድ የሚዲያ ተቋም የመንግስታቱን ድርጅት የጥናት ውጤት ዋቢ አድርጎ እንደዘገበው በዓለም ላይ ለተማሪዎች አመቺ የሆኑ ከተሞችን ከ1 እስከ 10 ይፋ አድርጓል። በዚህ ዓመት በተካሄደ ጥናት ለንደን ከባለፈው ዓመት ደረጃዋን በማሻሻል በዓለም ለተማሪዎች አመቺ ሆና ተመርጣለች። ደረጃው ባለፈው ዓመት በጃፓኗ ርዕሰ መዲና ቶኪዮና በአውስትራሊያዋ ሜልቦርን ተይዞ የነበረ ሲሆን በዚህ ዓመት ደግሞ ለንደን አሸናፊ ሆናለች። በለንደን በዓለም አቀፍ ደረጃ እውቅናን ያተረፉ 17 የከፍተኛ ትምህርት ተቋማት እንደሚገኙ ቢዝነስ ኢንሳይደር የተሰኘ የሚዲያ ተቋም ነው የዘገበው። ለሰዓቱ የያዝነውን ዜና አጠናቀቅን። መልካም ጊዜ።